በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን መግቦቱን በነፍስም በስጋ ቸል የማይል ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ ከሆነ የወጣቶች ሕይወት በሚል አብይ ርዕስ ትምህርት ጀምረናል። 10 የሚሆን ክፍል ተራምደናል። የዛሬ እንግዲህ 11ኛ ክፍል መሆኑ ነው። በቀደመ ክፍለ ጊዜ ትምህርታችን በአጭሩ ያነሳነው ስለ ቅድስና ነው። ሕገ እግዚአብሔርን ስለ መጠበቅ፣ የቅድስናን አስፈላጊነት፣ ከእግዚአብሔር ጋር ኅብረት እንዲኖረን ከሚያደርጉ ነገሮች መካከል አንደኛ እምነት። ከማያምን ሰው ጋር ኅብረት እግዚአብሔር የለውም። ሁለተኛ ፍቅር፣ ሶስተኛ ደግሞ ቅድስና። ሌሎች እግዚአብሔር ከሰው የሚፈልጋቸው ብርቱ ተግባራት የሉም ለማለት ሳይሆን አንደኛ አስፈላጊ እና ወሳኝ ቀዳሚ የሆኑትን፣ ሁለተኛ ደግሞ በወጣትነት ሕይወት ዙሪያ በተለይ አስፈላጊ የሚሆኑትን እና ሐዋርያው ቅዱስ ጳውሎስ ስለ ንጽሕና ሲናገር ሐዋርያው ቅዱስ ጢሞቴዎስን ማለት ነው፣ የክርስትና ልጁን፣ ሽማግሌዎችን እንዲያከብር፣ ወጣት ሴቶችን ደግሞ በንጽህና እንዲያያቸው እና በንጽህናም እንዲጠበቁ እንዲመክር፣ እንዲያስተምር፣ ራሱንም በንጽህና እንዲጠብቅ እንደ እህት እንዲያያቸው ይናገራል። በትርጓሜያችን ስለ ሴቶች ስለ ወጣቶች ሲናገር ከንጽህና ጋር አያይዞ ገለጠው ይላል እና ለሽማግሌዎች ሲሆን ስለ ንጽህና አይደለም፣ አክብራቸው ማለት ሽማግሌን ስለ ማክበር ነው። ከወጣት ጋር ስንኖር ግን ደግሞ ተጠንቀቅ ነው የሚባለው ማለት ነው። ንጽህና እንዲጠብቅ ነው ሰው የሚመከረው። ስለዚህ ስለ ወጣቶች ስናነሳ ንጽህና፣ ቅድስና፣ ክብርን መጠበቅ ችላ የሚባሉ ጉዳዮች አይደሉም። ወጣቶችን እናስተምራለን እያልን አብይ የሆነውን ፈተናቸውን ችላ ብለን በሌሎች ትምህርቶች ዙሪያ ብናደርግ ዞሮ ዞሮ ቅድስናን ባለመጠበቅ የገባ ሰይጣን የተደከመበትን ድካም በሙሉ ከንቱ ያደርጋል። ይሄን ደግሞ የምናየው ነው። በእውነቱ ምን የመሳሰሉ ወጣቶችን አጥተናል። ቅድስናን ባለመጠበቅ የተደከመባቸውን፣ በትምህርታቸው ማን ይደርስባቸዋል የተባሉ፣ በመንፈሳዊ አገልግሎት በእውነት ዓይን የሚጣልባቸው ወጣቶች፣ ወንዶች፣ ሴቶች በሚያሳዝን ሁኔታ ከቤተ ክርስቲያን ወጥተው እነሱም አፍረው በቀደመ ስማቸው፣ ዝናቸው፣ ክብራቸው ሌላውም ማህበረሰብ በሚጠብቅባቸው ቦታ ባለመገኘታቸው አፍረው ተሳቀው ከቤተ ክርስቲያን ጥለው የወጡ በርካቶች ናቸው። ስለዚህ ፈተናው ከባድ ነው። ብዙዎችም እየተሸነፉበት ነው። እንደማይቻል ከንቱ ወሬ እንደማውራት በቀቢጸ ተስፋ በመያዝ አይሆን የማይሆን ነገር ነው የምናወራው በሚል የምንተወው ጉዳይ አይደለም። የባሰን አይተን በመፍራት ኧረ የለም ተብሎ ደግሞ መቼም በምንኖርበት ሀገር በጎላው ለመናገር የባሱ የባሱ ስርዓት አልበኝነቶች አሉ ማለት ነው። እና ከዚያ የተነሳ ይሄ ትንሽ ነው ብለን አቅልለን ግድ የለም ብለን የምናልፈው ጉዳይ አይደለም። የብዙ ሰዎች ወላጆችም ይሁን የአገልጋዮችም ንግግር ስለሆነ ነው። ታዲያ እነዚህን ሰዎች አስደንብራናቸው፣ ወጣቶቹን አስደንግጠን ይውጡና ሌላ ሰው ይሁኑ ነው የምትሉት የሚሉ አሉ። እና እንዲህ ባለው ሁኔታ ክብርን ስለመጠበቅ፣ ንጽህናን ስለመጠበቅ ወጣቶችን ከማስተማር ወደኋላ ማለት መዘናጋት አያስፈልግም። ቅዱስ ዮሐንስ እንዲህ ብለዋል፣ መሐሮሙ ለደናግል፣ ደናግላንን ያላገቡትን እንዲህ አስተምራቸው እና ለእለ ኢያውሰቡ ያላገቡትን ይላል። ከመ ይዕቀቡ ድንግልናሆሙ። ተመልከቱ፣ ድንግልናቸውን እንዲጠብቁ እስኪያገቡ ድረስ በድንግልና ተጠብቀው እንዲኖሩ ደናግልን ያላገቡትን አስተምራቸው። ወላጅም ብትሆን ልጆችን አስተምር፣ መምህርም ብትሆን፣ ካህን፣ አገልጋይ፣ አበነፍስም ብትሆን ልጆችን በንጽህና እንዲጠበቁ አስተምር ብለዋል። ከዚህ የተነሳ እንዲህ ያለውን ትምህርት ማስተማር፣ መልእክት ማስተላለፍ እጅግ በጣም አስፈላጊ መሆኑን መገንዘብ ያስፈልጋል። እንግዲህ በአጭሩ ለማስቀመጥ ወንዶችም ሴቶችም እንደተፈጠሩ ካሉ ማለት ነው፣ ማለት አድገው ጎልምሰው ወንድ ከሴት ጋራ፣ ሴት ከወንድ ጋራ ሩካቤ ያልፈጸሙ ከሆነ ደናግላን ይባላሉ። በጣም አጭር ማስገንዘቢያ ለመስጠት ማለት ነው። ደናግላን ይባላሉ። እና ለወንድም ለሴትም ነው ድንግልና የሚነገር ማለት ነው። ለምሳሌ ድንግል መሬት ቢባል ያልታረሰ፣ ዘር ያልተዘራበት ማለት ይሆናል። እና ድንግል ናት ብትባል አንዲት ሴት ከወንድ ያልደረሰች፣ ወንድ ያልደረሰባት፣ በምንጣፍ፣ በአልጋ፣ በመኝታ ከወንድ ጋር አንድ ያልሆነች፣ ሩካቤ ስጋ ያልፈጸመች ማለት ነው። ለወንድም ቢሆን እንደዚሁ ነው። ክብርን ድንግልናን መጠበቅ ማለት እስኪያገቡ ድረስ በጾታ ከወንድ ጋር ከሴት ጋር አለመተዋወቅ ማለት ነው። ባጭሩ ድንግልና ምንድን ነው ብሎ የሚጠይቅም እንዳይኖር ነው። እና ስለዚህ በሃይማኖታችን ትምህርት ሰው ወንድም ሆነ ሴትም ሆነች ራሳቸውን እስኪያገቡ ድረስ ጠብቀው መኖር አለባቸው። ይሄ በመጽሐፍ የተጻፈ ነው። በባህልም በታሪክም የምናውቀው ነው። በግሪክ እስከ ዛሬም የሚጎበኝ ስፍራ አለ። ደናግላን ተጠብቀው የሚያድጉበት ቦታ እንደ ካምፕ ማለት ነው፣ ከነ ፍርስራሹ ማለት ነው። በእስራኤል ሕግም ተሰርቷል። ሴቶች ወንዶች ራሳቸውን ጠብቀው መኖር አለባቸው። ከጋብቻ በፊት ወደ ወንድ የምትሄድ፣ ወደ ሴት የሚሄድ እንደዚህ ያሉቱ ሲገኙ በሕጉ መሰረት በድንጋይ እየተወገሩ እስኪገደሉ ድረስ ስርዓት ተሰርቷል ማለት ነው። በሀገራችንም ቢሆን ባላባቶች፣ ሹማምንት ልጆቻቸውን በድንግልና ተጠብቀው እንዲኖሩ ያደርጋሉ። ይህን ሲያደርጉ በጣም ብዙ ርቀት በአምባ፣ በተራራ፣ በመናገሻ ተጠብቀው በሚኖሩበት ስፍራ፣ በሞግዚት፣ በጃንደረባ እያስጠበቁ፣ እንደውም ጃንደረባ ትርጉሙን የሚያገኘው ከዚህ ዘንድ ነው። ወንዶችን ሴቶችን በድንግልና ጸንተው እንዲኖሩ ያስጠብቋቸዋል። ከሚጠብቋቸው ደግሞ እንዲድኑ፣ እነዚያ ጠባቂዎቹም ደግሞ አይታመኑምና እንዲድኑ ጠባቂዎቹ እንዲሰለቡ ይደረጋል ማለት ነው። ጃንደረቦች የሚባል ሰው የሰለባቸው አሉ ይላል መጽሐፍ ቅዱስ። ሰው ሰልቦ ጃንደረባ ያደረጋቸዋል። እንዲና ይህን በመሳሰለ ምክንያት፣ በሌላ ምክንያት ሊሆን ይችላል። ስለዚህ እንዲህ አድርጎ የልጆችን ንጽህና መጠበቅ ከጥንት ጀምሮ ያለ ነው እና ከዚህም አልፎ በእውነቱ በማይደገፍ ጤነኛ ባልሆነ መንገድ የልጆችን ንጽህና ድንግልና እንዲጠበቅ ለማድረግ የሚሞክሩ በየብሔር ብሔረሰቡ በየባህሉ ብዙ ነገሮች እንሰማለን፣ እናያለን። አሁን የኛ አብይ አጀንዳ ስላልሆነ ዝርዝሩን አንገባበትም። ግን በንጽህና መጠበቅ ያስፈልጋል። ይሄ ክርስቲያናዊ ትምህርት እንደሆነ እንድንገነዘብ ነው።
ጋብቻ፣ ክርስቲያናዊ ጋብቻ መፈጸም ያለበት ክብርን ጠብቆ፣ ድንግልናን ጠብቆ፣ ሕጉም የተሰራው የቤተክርስቲያን ስርዓት ተክሊል የተሰራ ለደናግላን ራሳቸውን በንጽህና ጠብቀው ለኖሩ ሰዎች፣ ከዚያ ውጭ ሲሆኑ ደግሞ ጋብቻውን ባይከለከሉ ስርዓቱ ደግሞ መልኩን ይቀይራል ማለት ነው። እና ጸሎቱ ይቀይራል፣ ሽልማቱ መሸለሙ፣ ማጌጡ ማለት ነው። በአልባሳት መክበሩ እሱ መልኩን ይቀይራል ማለት ነው። እና ስለዚህ ጋብቻ የተሰራ በድንግልና ተጠብቀው ኖረው እንዲገቡበት ነው። አንድ ምናኔም እንደ እውነቱ ለመናገር ምናኔም በንጽህና የተፈጸመ ምናኔ፣ በድንግልና የተፈጸመ ምናኔ ምንኩስና እስከ ጵጵስና ያደርሳል። ከፍ ላለ ማዕረግ የሚያበቃ ያ ነው። ያ ይታወቃል ማለት ነው። ስለዚህ ራስን ጠብቆ ለክህነት የሚያበቃ ኑሮ ነው። ራስን ጠብቆ ወደ ጋብቻ መግባት የሚያስፈልግ መሆኑን መጽሐፍት ነግረውናል። አንዳንድ ጥቅሶች እና ነጥቦችን እናንሳ። ጋብቻ ክብርን ጠብቆ ኖረው የሚገቡበት መንፈሳዊ ስርዓት መሆኑን ማለት ነው። ሐዋርያ ቅዱስ ጳውሎስ እንደ ንጽሕት ድንግል እናንተን ለአንድ ወንድ ለክርስቶስ ላጫችሁ ተጋለው ይላል። እንደምን? እንደ ንጽሕት ድንግል። ተመልከቱ። እና የቤተ ክርስቲያንና የክርስቶስ ነገር የሙሽራና የሙሽሪት፣ የባልና የሚስት ጉዳይ ሆኖ ይገለጻል። በዚያ አምሳል ይገለጻል። ስለዚህ ሰው ወደ ክርስቶስ መቅረብ ያለበት በንጽህና ነው። ሴት በንጽህና አጊጣ በድንግልና ሁና ወደ ባሏ መቅረብ እንዳለባት፣ ባልም በንጽህና በቅድስና በድንግልና አጊጦ ወደ ሚስቱ መቅረብ እንዳለበት ተመልከቱ። ጥርጥር የሌለበት የወንድ እኮ የማይነገር አሁን ለምሳሌ አንጻሩን ማየት ነው። እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ ላጫችሁ ይላል። ምዕመናንን ለክርስቶስ ማለት ነው። ንጽህና የተጠበቀና የተነገረ እድፍ ለሚያጋጥማቸው ለምዕመናን ነው። ነጽታችሁ ለክርስቶስ ነው። ለክርስቶስ ግን ንጹሕ ባህሪ ስለሆነ ቀድሞውኑስ መጠየቁስ መጠርጠሩስ አልተነገረም። አሁን ንጽህና ከሴት ጋር እየተያያዘ፣ ድንግልና ከሴት ጋር እየተያዘ ሲነገር መጠርጠሩስ ወንድማ የበለጠ ኃላፊነት አለበት። የበለጠ ንጹሕ ድንግል ሆኖ ነው መገኘት ያለበት። ተመልከቱ፣ በጎላው ቢታጣም ታጣ በሚያሰኘው በሴቶች የድንግልና ጉዳይ ይነገራል እንጂ ድንግልና ለወንድም ለሴትም የሚጠቀስ ሁለቱም ራሳቸውን ጠብቀው ሊያከናውኑት የሚገባ ተግባር ነው ጋብቻ። እንደ ንጽሕት ድንግል እናንተን ለአንድ ወንድ ለክርስቶስ ላጫችሁ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ የተጻፈ ነው። ስለዚህ ጋብቻ በድንግልና ተጠብቆ ቆይቶ የሚፈጽሙት መንፈሳዊ ስራ ነው። ሳያገቡ ግን ከጋብቻ በፊት የሚደረግ ግንኙነት ካለ ያ ነውር ተብሎ ተጠቅሷል በመጽሐፍ ቅዱስ። እንኳን በሐዲስ ኪዳን በብሉይ ኪዳንም ቢሆን በሁለተኛ ሳሙኤል ምዕራፍ 13 ቁጥር 12 ላይ ትዕማር የተባለች ሴት ከዛ አምኖን የሚባል ወንድም ነበራት። ወንድምነቱ በአባት ነው፣ በእናት ይለያያሉ ማለት ነው። ከዚያ ወደዳት፣ ዓይኑን ጣለባት፣ ወደዳት። መውደዱ የዝሙት ነው። ከዚያ ሰውነቱ እየከሳ መጣ፣ ተለወጠ። በመጨረሻ ዮናዳብ የሚባል ጓደኛ ነበረው፣ ሄዶ አማከረው፣ ታሪኩን ለማሳጠር። ከዚያ በኋላ ጉዳዩ የፍቅር አብሮ የመኖር ሳይሆን የፍትወት መሆኑን የምናውቀው ጓደኛውም ሲመክረው ስለ ፍትወት ነው ያማከረው። እንግዲህ ዝርዝሩን ምን አድርጎ ቢነግረው ነው። ከዚያ ይሄን ማድረግ ቀላል ነው አለና አጥምዶ የገዛ እህቱን እንዴት ሊደፍራት እንደሚችል መከረው። አሞኛል ብለህ ተኛ፣ አባትህ ሊጠይቅህ ይመጣል። እንዴት ነህ ተሻለ ወይ ይልሃል። አዎ እየተሻለኝ ነው፣ ምግብ ብቻ አስቸገረኝ አልበላ አለኝ በል። ከዚያ ምን ይሻላል፣ ምን ይደረግልህ፣ ምን ይሁንልህ ካለ እህቴ ብታዘጋጅልኝ እምበላውን ብለህ ጠይቀው፣ እሱም ይፈቅድልሃል። እሷ ምግብ ልታሰናዳልህ ስትመጣ ልትንከባከብህ፣ አንተ የፈለግከውን ታደርጋለህ አለው። እንደተመከረው አሞኛል ብሎ ተኛ። እህቱም ምግብ ልታበስልለት መጣች። ከዚያ በኋላ የሚበላውን ስታቀርብለት ጎትቶ አስገባት። ሊያደርግ ያሰበውን ስታውቅ እንዴት ይህንን ታደርጋለህ? እኔ እህትህ አይደለሁም ወይ? ከሆነስ ደግሞ በጋብቻ ነው ይሄ መሆን ያለበት። ዳዊትን አባታችንን እንጠይቀው፣ እሱ ከፈቀደ በስርዓት አልፈልግህም አላለችውም። ለጊዜው ማምለጫ ነገር ነው የፈለገችው። እንዲህ ያለ ዘዴ አቀረበች። እርሱ ግን አልሰማትም ይላል። በግድ ከክብር አሳነሳት። እባክህ ተው እና እኔ ነውሬን ወዴት ልሸከም? ነውረኛ ሆናለሁ ከዚህ በኋላ ከጋብቻ በፊት ክብሯን ያጣች ተብዬ፣ ያውም ተደፍራ እኮ ነው። አንተስ ቢሆን ለአንተም ውርደት ነው፣ ይሄን እንዳታደርገው። ተመልከቱ፣ ነውርም የሆነው በአገላለጿ መሰረት ለአባታችን ይነገረውና በስርዓት ቢሆን ነውር ይሆናል አላለችም። ከዛ በፊት መሆኑን ነው ነውር ብላ የምትገልጸው ማለት ነው። ስለዚህ ከጋብቻ በፊት ከሆነ ይህ ተግባር ነውር ነው። ይሄ በመጽሐፍ ተጽፏል። አንድ ሰው አጭቶ ሲያገባት ድንግልናዋ ባይገኝ በመጽሐፍ ቅዱስ በብሉይ ኪዳን ይከሳታል። አግብቷት ንጽሕት ድንግል ናት ብዬ አግብቼ ክብሯን አላገኘውም ብሎ ይከሳታል። ክሱ እውነት ሆኖ ከተገኘ ትቀጣለች። ዝርዝሩን በኦሪት ዘዳግም ምዕራፍ 22 ላይ አንብቡት፣ ተጽፏል። ለምን ክብርን በመጠበቅ ነው ጋብቻ የሚፈጸም። እና እዚያ መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 28 ላይ ድንግሊቱ ብታገባ ኃጢአት አትሰራም፣ ድንግልና ለምንኩስና ብቻ አይደለም የሚጠበቀው። ድንግልናዋን ጠብቃ ቆይታ ስታገባ እንዴት መቀጠል ነበረባት እንጂ አይባልም። እስክታገባ ድረስ ክብሯን ጠብቃ መኖርና ማግባት ትችላለች በሚል ሐዋርያው ገልጿል። ስለ ወንድም ደግሞ ስለ ድንግልናው ያፈረ ቢኖር ያግባ ይላል። ስለ ወንድ ደናግላን ወንድም ድንግልና ለወንድም የሚገለጥ የሚጠቀስ ሐሳብ መሆኑን ሲያስረዳ ማለት ነው። ስለዚህ እኒህ ሁሉ ተጽፈዋል። ይሄ የአዲስ ኪዳን ጥቅሶች ናቸው የጠቀስናቸው። እነዚህ በብሉይ ኪዳን ድንግሊቱ ብታገባ ኃጢአት አትሰራም፣ ስለ ድንግልና ያፈረ ቢኖር ያግባ የሚለው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 28 እና ቁጥር 36 ላይ ያሉ ኃይለ ቃላት ናቸው። ከዚያ በኋላ በብሉይ ኪዳን ደግሞ በተለየ ሁኔታ ስለ ካህናት ይናገራል። ካህናት ጋብቻ ሲፈጽሙ ዘራቸውን አጎስቁሉ፣ ራሳቸውን አዋርዱ፣ አይተው መርጠው ከደናግላን ያግቡ። ዲያቆናቱ ክብሯን ጠብቃ የኖረች፣ ንጽህናዋን ጠብቃ የኖረች፣ የተጠበቀች፣ የታመነችን ሴት ያግቡ ብሎ አዋጅ ያውጃል ማለት ነው፣ ትእዛዝ ያዛል። እና ይሄ እስከ ዛሬ ድረስ በቤተ ክርስቲያናችን ተጠብቆ የኖረ ነው። እና በኦሪት ዘሌዋውያን ምዕራፍ 21 ቁጥር 10 ላይ ተጽፏል። ስለዚህ ድንግልን ያገባ መልካም አደረገ ይላል ሐዋርያው ቅዱስ ጳውሎስ።
በታሪክ ደግሞ በክብር ተጠብቃ ኖራ በድንግልና ያገባች ሴት በመጽሐፍ ተጽፏል። ነቢይት ሐና ትባላለች። ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች ይላል በሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ። ስለዚህ ይሄ ምንድን ነው የሚያስረዳን? ወደ ጋብቻ ሲኬድ ክብርን ጠብቆ ንጽህናን ጠብቆ ወደ ጋብቻ መሄድ የሚያስፈልግ መሆኑን። አሁን የሚያስፈራው ነገር ምዕመናን፣ አንደኛ ተስፋ መቁረጥ ይታያል። ንጽህናን ድንግልናን መጠበቅ የማይቻል ነገር ተደርጎ ማለት ነው። ሁለተኛ ደግሞ በጣም የተምታቱ አሁን እኛ የምናስተምረው ትምህርትና ደግሞ ወይ በተግባር የሚታየው ወይም ደግሞ ሌሎች ሰዎች ደግሞ የሚያስተምሩት የተጣረሰ ይሆናል። ስለዚህ ወጥ የሆነ አስተምህሮ ከሌለን የምዕመናን ልቡና ይታወካል፣ ሊጠበቅ አይችልም። ይህን እንደ አገልጋይም እንደ ካህንም እንደ ቤተ ክርስቲያን ሰውም እንደ ምዕመን ሁላችን ልንጨነቅበት የሚገባ ጉዳይ ነው። መጀመሪያ መለየት ያለብን በንጽህና ተጠብቆ ወደ ጋብቻ መሄድ ያስፈልጋል። በፍትህ መንፈሳዊ የተጻፈ በመጽሐፍ ቅዱስ በብሉይ በአዲስ በቅዱሳን አባቶቻችን በታሪክ የተረጋገጠ እውነትና ትምህርት ነው። ከዚህ የተቃረነ ነገር ስንሰማ ማስረጃ መጠየቅ አለብን። መጀመሪያ የምናጠራው ይሄንን ነው። እንደ ትምህርት እንደ ምክር ችግር የለውም የሚባል ነገር ከሰማን መጥራት አለበት እና ስለዚህ ልቦለዶችን ከእውነተኛ ትምህርት መለየት አለብን ማለት ነው። ልባችን የኃጢአቱን መንገድ ስለሚፈልገው ብቻ ሳንመረምር የቀለለንን ልንጓዝበት ፈልገን የምንሰማ ከሆነ የምንጎዳው ራሳችንን ማለት ነው። ሁለተኛው ደግሞ በተግባር የሚሆነው ነው። በተግባር አሁን የሚያጋጥሙን ፈተናዎች ምንድን ናቸው? ተክሊል የሚደረግ በድንግልና ነው? አዎ። ክህነትሳ የክህነት ጉዳይስ የምናኔ የምንኩስናም ይነሳል፣ ከፍም እያለ መጥቷል። አሁን ይሄ ለዚህ ንጽህና ድንግልና ይፈልጋል ይላሉ ሰዎች። አዎ ሲባል እገሌሳ እገሊትሳ ይላሉ። ስለ እነሱ ደግሞ ምን ታውቃላችሁ እንኳን እንዳትሏቸው በተጨባጭ ማስረጃ ያላቸው ሰዎች ይሆናሉ ማለት ነው። ሽንገላ የማይቻልበት ወይም ደግሞ የለም ተብሎ ማብራሪያ ሊሰጥ የማይቻልበት ይሆናል። ይሄንን መጠንቀቅ ያስፈልጋል። ለሕሊና መተው ነው። ብዙ ጥፋት፣ ብዙ ወንጀል ሊሰራ ይችላል። ብዙ የስርዓት መፋለስ ልንመለከት እንችላለን። አሁን እኛ ግን እውነተኛውን መንገድ ትክክለኛውን ጠብቆ መሄድ ነው የሚኖርብን ማለት። ያ ሲሆን የአእምሮ ነፃነት ይኖረናል። እውነተኛውን የሃይማኖት ጣዕም እንቀምሳለን። ከእግዚአብሔር ጋር እንኖራለን። ህብረት ይኖረናል። መማር ደግሞ ማወቅ መልካምን ከክፉ ለመለየት ነው። ከለየን ራሳችን መለየት አለብን። ስለዚህ በነፋስ እንደሚወዛወዝ ሸንበቆ በመሆን የሌላውን ሰው እርምጃና አካሄድ እያየን መራመድ የለብንም። መንፈሳዊ ሕይወታችን እንደዚያ መምራት የለብንም። እንዲህ ያለውን ፈተና ልናውቅበት ያስፈልጋል፣ ልንጠነቀቅ ያስፈልጋል። እና ትምህርቱን የሚቃወም ሕሊና እንዳይኖረን ነው ማብራሪያ የሰጠነው። የሚያስፈልግ ማብራሪያ ላይሆን ይችላል። ግን አሁን እንዲህ ያለው ትምህርት ይሄ ነገር እውነት ነው የሚሆነው ነገር ምን አስፈላጊ ነው ሊለን ይችላል በሕሊናችን ከምናውቃቸው ታሪኮች በመነሳት። ነገር ግን እውነታው ይሄ ነው። በንጽህና ራስን መጠበቅ፣ ከዚያ በኋላ ጋብቻ መፈጸም። ሌላው እንዲህ ያለ የንጽህና ትምህርት ስናስተምር የተበላሸ ነገር ተበላሽቷል፣ ግን መስተካከል አለበት። ስለ ወጣቶች ነው የምንናገረው። የዛሬ 5 ዓመት፣ የዛሬ 3 ዓመት፣ የዛሬ 10 ዓመት ዛሬ ሕፃናት ናቸው ያልናቸው ጎልማሶች ወጣቶች ናቸው። ቶሎ እንድንደርስላቸው ያስፈልጋል። ወላጆች ትንንሾቹን በሚገባ ማስተማር፣ ማስጠንቀቅ፣ መጠበቅ፣ መንከባከብ ያስፈልገናል ማለት ነው። ሌሎቻችንም ከፍ ያልነው የደረስንበት ራሳችንን መጠበቅ አለብን። ያለፈን ደግሞ ዳግም አትበድይ የሚለውን የጌታ ቃል መሰረት በማድረግ ስታመነዝር ተገኝታ የተያዘች ሴት በዮሐንስ ወንጌል ምዕራፍ 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስጠነቀቃት ዳግመ ኢተአብሲ፣ ንስሐሽን ተቀብያለሁ፣ ተጋልጠሻል፣ ነገር ግን ዳግመኛ እንዳትበድይ ብሏታል። ስለዚህ ተስፋ በመቁረጥ በኃጢአት ጎዳና ጸንተን እንዳንኖር፣ ዳግመኛ እንዳንበድል፣ ከዚህ በፊት እንደው በስርቆሽ በድብብቆሽ የሄድን ሰዎች አእምሯችንን ማንጻት አለብን። ንስሐ ነው መልሱ። ስለዚህ እንዲህ አድርጎ ራስን ጠብቆ መሄድ የሚያስፈልግ መሆኑን ለማስተላለፍ ነው። ሌላው ልናነሳ የሚገባ ጉዳይ እውነት ለመናገር በንስሐ ይመለስ የለም ወይ ድንግልና የሚሉ ሰዎች አሉ። መጽሐፈ መነኮሳት ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማዊ ድንግለ፣ ንስሐ የበደለን እንዳልበደለ ዘማዊውን እንደ ድንግል ታደርጋለች በማለት ይነግረናል። እውነት ነው። ንስሐ ድንግል ታደርጋለች። ምን አይነት ድንግል ታደርጋለች ነው ጥያቄው። ይሄን ነው መለየት። በነገራችን ላይ አንድ ማወቅ ያለብን ነገር ድንግል ሳይሆኑ መንግስተ ሰማያት መግባት አይቻልም። ይሄን ማብራሪያ ስንሰማ ነው እንግዲህ ግልጽ የሚሆንልን። ድንግል ሳይሆኑ ወደ መንግስተ ሰማይ መግባት አይቻልም። በወንጌል ስለ 10ሩ ደናግል ተጽፏል። አምስቱ ልባሞች ናቸው ይላል። አምስቱ ደግሞ ምንድን ናቸው? ሰነፎች ናቸው ይላል። እና ዘይት አልቆባቸው ሰነፎቹ ሙሽራው መጥቶ በር ከተዘጋ በኋላ ደረሱ፣ መግባት አልቻሉ። ግን 10ሩም ደናግል ነው የተባሉት። ለዚያ የታጩ ሁሉም ደናግል ነበሩ። ስለዚህ ሰው ንስሐ ገብቶ ድንግል ሳይሆን ወደ መንግስተ ሰማይ መግባት የማይችል መሆኑን እንድንረዳና ወደ መንግስተ ሰማያት የሚገቡ በሙሉ ደናግል እንደሚባሉ እንድናቅ ነው። ግን ምን አይነት ድንግልና የሚለው ነው የሚመጣው። እና ስለዚህ አንድ መገንዘብ ያለብን እውነት ነው፣ ንስሐ የበደለን እንዳልበደለ ታደርጋለች፣ ዘማዊውን ድንግል ታደርጋለች። ግን የነፍስ ድንግልና ነው የምታሰጥ። አንድ ሰው ሰክሮም ቢሆን ወድቆ ራሱ ቢገመስ ያ በሕክምና በምን ሊድን ይችላል፣ ድኗል ይባላል። ትራት የሚባል ግን አለ፣ ጠባሳ። ድኗል ግን ጠባሳ አለው። ተመልከቱ። እና ውስጡ ድኖ ሊሆን ይችላል። ነገር ግን ከዛም የቀደመ ግብሩም ተመልሶ ተስተካክሎ ሊሆን ይችላል። ያ በቀደመ ግብሩ የወጣበት ጠባሳ ግን እንዳለ አለ። በስጋው ያለ ምልክት ግን በጭራሽ የሚሽር አይደለም ማለት ነው። ልክ እንደዚያው በስጋ ክብሩን ያጣ ሰው ንስሐ ሲገባ ድንግልና ነፍስ ይመለስለታል። የሚታየውም ያ ነው። ስለዚህ አዎ እንደ ድንግል ሆኗል። ነገር ግን ክብረ ስጋ አይደለም የሚመለሰው። ስጋ እንደማይመለስ ግልጽ ነው፣ የታወቀ ነው ማለት ነው። እና ከዚያ በጋብቻም ጊዜ ጋብቻ ሲፈጽም ቁርባን አይከለከልም። ዋናው ነገር ጸሎት ይደርስለታል የሚገባውን ፍትሐ ዘወልድ እና ስጋውን ደሙን ይቀበላል። ጋብቻው ተባርኮ ይጸናል። ጋብቻውን በእግዚአብሔር ዘንድ የተፈቀደ ነው። ይሁን ግን ለክብረ ተክሊል እበቃለሁ የሚል ሙግት ንስሐውን ራሱ ጥያቄ ምልክት ውስጥ ይከታል። ንስሐ የሚገባ ሰው ትሁት ነው መሆን ያለበት እና የሚገባውን የማይገባኝም ይላል እንጂ የማይገባውን በግድ ካልተገባኝ አይልም ማለት ነው።
እና ከዚህ የተነሳ እንደው በተደባበቀ መንፈስ፣ በውሸት መንፈስ መጓዝ በትክክል ጤነኛ እንዳልሆነ መገንዘብ ያስፈልጋል። የሚመለሰው ድንጋሌ ነፍስ ነው፣ ክብረ ነፍስ ነው እንጂ የስጋ ክብረ ድንግልና አይደለምና ከዚያ የተነሳ የሚቀርብንም እኮ ደናግላን ሲሞሸሩ የሚያደርጉት አክሊል ለሚያገኙት የብርሃን አክሊል ተጋድለው በብዙ ፈተና ክብራቸውን ጠብቀው ታማኝ ሆነው ደርሰዋል። አንደኛ ወደፊትም የሚጠብቃቸው አክሊል አለ። ላለፈውም ለሚመጣው ምልክት ነው ያን የክብር አክሊል የሚያደርጉት ማለት ነው። ከዚህ የተነሳ ልብ ማለት የሚያስፈልገው ስጋዊ ነው ማለት ነው። የሚያደርጉት እኮ አክሊል የሚታይ የሚጨበጥ ለዚያ ለማይታየው ምልክት ነው እንጂ በእውነቱ ዋናው ሽልማት እኮ ይህ አይደለም። ልክ እንደዚሁ የስጋ ክብር ሲታጣ ይኸው የሚታየው የስጋ ክብር ምልክት የሆነው ይታጣል። ያን ማሳያ ነው የሚሆነው። ከስርዓት የወጣ መሆን ተገቢ አይደለም። ይህንን ክብርን ጠብቆ እውነት ከጓጉለት ለጓጉለት ነገር ዋጋ መክፈል ያስፈልጋል። እውነት ከተመኙት አይቅርብኝ ከተባለ አንድ ማበረታቻ እኮ ይሄ ነው። ሰውን ራሱን ጠብቆ እንዲኖር ማለት ነው። እንደገና ደግሞ ይሄ ሲቀርብን የምናፍር ከሆነ ደግሞ እንዴት ወላጆቼ እንዲህ ሲጠብቁብኝ፣ ጓደኞቼ ለዚህ ሲጠብቁኝ፣ ቤተ ክርስቲያን ለዚህ ስትጠብቀኝ እንዴት ብለን የምናፍር ከሆነ ቀድሞውኑ ከዚያ ከስጋ ተድላው ከኃጢአቱ መጠበቅ ያን በማሰብ በማስተዋል ራስን መጠበቅ ነው በእውነቱ የሚያስፈልገው ማለት ነው። እና ከሆነ ወዲህ ደግሞ እውነተኛ መሆን ያስፈልጋል። ንስሐችንንም እውነተኛ ማድረግ ያስፈልጋል። እንግዲህ ሰዎች ራሳቸውን በዚህ መልኩ ሊጠብቁ የሚችሉት በሁሉም አቅጣጫ ሲማሩ፣ ሲያውቁ፣ ሲረዱ ነው። ካህናትም የስርዓቱ አስፈጻሚዎችም ችላ ሳንል እንደ እውነቱ ለመናገር ማስተማር፣ መንገር፣ ማሳወቅ ይኖርብናል የሚለውን ለማሳሰብ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።